ዛሬ እንግዲህ በኦቲዝም ላይ ርዕሰ ጉዳይ አድርገን የምናወራ ነው የሚሆነው። እስቲ ለመግቢያ እንዲሆነን ኦቲዝምን መረጃ እንስጥ። ኦቲዝም ምንድን ነው?
ኦቲዝምን እንግዲህ የአእምሮ እድገት መዛባት ብለን ልንገልጸው እንችላለን እና autistic የሆኑ ህጻናት ደግሞ ሁለት መሰረታዊ የሆነ የተለዩ ባህሪያትን ያሳያሉ። እነዚህም ምንድን ናቸው? በንግግርም ይሁን ወይም በተለምዶ በምልክት በ body gesture የምንጠቀማቸውን ነገሮች መረዳት ያቅታቸዋል። እንዲሁም ማህበራዊ ግንኙነት ከሰዎች ጋር ማድረግ ያቅታቸዋል። ሁለተኛው ነገር ደግሞ ድግግሞሽ ያለው ባህሪ ይወዳሉ። ይሄ ድግግሞሽ ያለው ባህሪ በሚቀየርበት ሰዓት ወይም በሚነካበት ሰዓት የመረበሽ ባህሪያትን ያሳያሉ። ስለዚህ ኦቲዝም የአእምሮ እድገት መዛባት ሆኖ ግን ሁለት መሰረታዊ የሆነው የባህሪ መገለጫዎች ያሏቸው ልጆች ማለት ነው።
እንደው አሁን የጠቀስነው አይነት ባህሪ የሚያሳዩ ልጆች የኦቲዝም ችግር አለባቸው ብለን ከማለታችን በፊት እንግዲህ እነዚህ ሁለት የጠቀስናቸው ባህሪዎች ብቻ ናቸው ኦቲዝም እንዳለባቸው እንድናውቅ የሚረዱን ወይስ ሌላ የምናውቅበት መንገድ አለ?
ሁለቱ በጣም መሰረታዊ የምንላቸው መስፈርት ናቸው አንድ ልጅ autistic ነው ወይም አይደለም ለማለት። ነገር ግን እያንዳንዱ autistic የየራሱ የሆነ ተጨማሪ የተለያዩ ባህሪያትን ያሳያሉ። ለምሳሌ እንትኑን እየዘረዘርን ስናየው ማለት ነው፣ ይሄ ሀሳብን በንግግርም ይሁን ንግግር በምልክት የመረዳት ችግር መኖር ስንል eye contact፣ ከሰው ለሰው ጋር አይን ለአይን መተያየት ሊያስቸግራቸው ይችላል። የለመዱት ነገር ሲቀየር ሊረበሹ ይችላሉ። እንደገና ደግሞ አንዳንድ በእድሜያቸው ራሳቸውን ችለው ሊያደርጓቸው የሚገባ ነገሮችን ማድረግ አለመቻል ሊያካትት ይችላል። ድምጾች፣ ብርሃን፣ አንዳንድ የሚቀመሱ ነገሮችን በተለየ መንገድ experience ሊያደርጉ ይችላሉ። ለምሳሌ አሁን ትንሽ ድምጽ ረብሿቸው ጆሯቸውን እስከ መያዝ፣ ከመጮህ እስከ ማልቀስ ሊደርሱ ይችላሉ። እና በውስጡ እነዚህ ሁለቱ መሰረታዊ የሆኑ ባህሪያት ስንዘረዝራቸው በጣም ብዙ ነገር የያዘ ሆኖ እናገኘዋለን። እና በየልጆቹ ደግሞ እንደየልጆቹ የተለያየ ባህሪ ነው የሚያሳዩ እና በጣም በርካታ ነገሮች ልናስቀምጥ እንችላለን ኦቲዝም የሚለው ውስጥ።
Okay። ኦቲዝም ደረጃ አለው? ምን ያህል ደረጃዎች አሉት?
አዎ፣ autistic እንግዲህ የሆኑ ልጆች ኦቲዝም ራሱ autism spectrum disorder ነው የሚባለው። ያ ማለት ምንድን ነው? Spectrum ማለት በውስጡ ብዙ የተለያየ ባህሪ ያላቸው፣ ክህሎት ያላቸው፣ ትምህርትም ይሁን ማንኛውም አካባቢያቸውን የመረዳት አቅም ያላቸው ሰዎች ያሉበት disorder ማለት ነው። ስለዚህ በዛ ውስጥ በተለይም የማህበራዊ ግንኙነታቸውና የቋንቋ ክህሎታቸው እንዲሁም ደግሞ ይሄ አንድ ነገር ላይ የለመዱትን ነገር የመውደድ የመያዝ ነገራቸው እሱን መሰረት አድርገን ደረጃ ልንሰጠው እንችላለን። ወይም mild ነው፣ borderline ላይ ናቸው፣ moderate ነው፣ severe ነው ብለን ልናስቀምጠው እንችላለን ማለት ነው።
ጀማሪ ገና mild ስንል መጠኑ በደንብ የማይታይባቸው ግን በሕክምና ተረጋግጦ በጣም የባህሪ መዛባት የሌለባቸው፣ አሁን እንደምትዩ አይን ለአይን መተያየት ፍላጎት የሌላቸው፣ ከሰዎች ጋር ንግግር የማይፈልጉ፣ ያንን በደንብ የሚገለጽበት አይነት ነው ወይስ ገና ሲጀምራቸው በሕክምና ብቻ ነው mild የምንለው? በሕክምና ብቻ ነው ያንን መለየት የምንችለው?
በሕክምና ብቻ ሳይሆን ልጆቹ ላይ ባህሪውን አሁን ለምሳሌ ስናየው የማህበራዊ ግንኙነታቸው አናሳ የሆኑ ልጆች ስንል አንዳንድ ልጆች ምንድን ነው የምናየው፣ ማህበራዊ ግንኙነታቸው በጣም severe ሲሆን even ከወላጆቻቸውና ከለመዷቸው ሰዎች ጋር እንኳን ብዙ ህብረት ማድረግ አይፈልጉም፣ ይገለላሉ፣ ብቸኛ ይሆናሉ። ብዙ ጊዜ ብቻቸውን መጫወት ነው የሚፈልጉት። መጠነኛ ነው የምንለው ግን ቢያንስ የለመዷቸውና ብዙ ጊዜ የሚያገኟቸው ሰዎች ጋር ጥሩ ቅርበት ሊኖራቸው ይችላል፣ ሊለዩቸው ይችላሉ። እንደነዚህ አድርገን ማለት ነው። ወደ ቋንቋውም ደግሞ ስንሄድ ሁሉም autistic ልጆች አይናገሩም ወይም በምልክትም facially ም የሚገለጸውን ነገር አይረዱም ማለት አይደለም። በመጠኑ የሚረዱ ልጆች አሉ። Autistic ሆነው ለምሳሌ እለት ተዕለት የሚጠቀሙባቸው የምግብ፣ የጨዋታ አንዳንድ ነገሮችን በስም መጥራት የሚችሉ autistic ኦች አሉ። ፈጽሞ ደግሞ ምንም አይነት ቃል ድምጽ ካፋቸው ማውጣት የማይችሉ autistic ኦች አሉ። ይሄኛውን እያየን ነው። ለምሳሌ አሁን ምንም መናገር ምንም ድምጽ ማውጣት የማይችሉ ከሆነ፣ አካባቢያቸውን የማይገነዘቡ ከሆነ፣ ወላጆቻቸውን ከሌላ ሰው ለይተው የማያውቁ ወይም ለእነሱ የተለየ ፍቅር የማያሳዩ ከሆነ severe ነው ብለን ልናስቀምጠው እንችላለን።
ነገር ግን ወላጆቻቸውን እለት ተዕለት የሚያገኟቸውን ሞግዚቶቻቸውን ይለያሉ። ግን ወይም ከነሱ ጋር ጥሩ ቅርበት አላቸው፣ ከነሱ ጋር መሆን ይፈልጋሉ። ግን ሌላ እንግዳ ቦታ ሌላ እንግዳ ሰው ሲኖር ግን ለዛ ሰው ሰላምታ አለመስጠት ሊሆን ይችላል። ሲሄድ ቻው ብሎ አለማለት ሊሆን ይችላል። መኖሩንም ራሱ በሚያሳይ መንገድ react አለማድረግ ሊሆን ይችላል። እነዚህ ናቸው አሁን severity ውን ሁለቱ ነገሮች በምን ያህል ልጁ ላይ ይታያሉ፣ በምን ያህል ይገለጻሉ ብለን ነው የምናስቀምጠው ማለት ነው። እና አንዳንድ autistic የሆኑ ህጻናት ለምሳሌ ሰው የሚናገረውን የሚደግሙ ልጆች አሉ፣ echolalia የምንለው ማለት ነው። አንዳንዶቹ ደግሞ ምንም ቅድም እንዳልኩት ፈጽሞ ቃላትም ድምጽም አይደለም ቃላትና ድምጽ አፋቸውን ማንቀሳቀስ ሲበሉ ማኘክ አለመቻል ሊሆን ይችላል። ወደ ውጭ መተንፈስ አለመቻል፣ እፍ ብሎ መተንፈስ አለመቻል ሊሆን ይችላል። ሻማ ለማጥፋት ሊሆን ይችላል። በ straw ለመጠቀም መቸገር ሊሆን ይችላል። እዚህ ድረስ ይሄ የመናገሩ እስከ አፍ እንቅስቃሴ ድረስ በጣም ገደብ ሲኖረው፣ ስማቸው ሲጠራ ምንም ምላሽ አለመስጠት። ቋንቋ ላይ አሁን ሁለት ነገር ነው፣ መናገር express ማድረግ ብቻ አይደለም autistic ልጆች የሚቸገሩት፣ ሰውም የሚገልጽላቸውን ሀሳብ መረዳት ያቅታቸዋል። እንደውም ብዙ ወላጅ ጥያቄ የሚሆኑበት መጀመሪያ ላይ ምንድን ነው፣ ልጄ ስሙን ስጠራው ዞር አይልም፣ አቤት አይልም። ነገር ግን የሆነ በጣም የሚወደው መዝሙር የሆነ የሚወደው ሙዚቃ ሲያዳምጥ ደግሞ ከሩቅ ቦታ ይመጣል እና ለምንድን ነው ስሙ ሲጠራ ለስሙ ምላሽ የማይሰጠው ብለው ጥያቄ ይሆንባቸዋል። እና autistic ልጆች ሁለቱም ነው የሚጎዳው። Expressive ም የመግለጽ ራሳቸው ሀሳብና ፍላጎታቸው መግለጽ ይቸገራሉ። ሰው የሚገልጽላቸውን ወይም የሚጠይቃቸውንም ደግሞ ለመመለስ ለዛ ምላሽ መስጠት መለየት ይቸግራቸዋል ማለት ነው። እነዚህ ናቸው severity ውን እንደ መመዘኛ ካረግነው ይሄኛውን በምን level ልጁ ያከናውነዋል፣ እነዚህን ነገሮች በምን ያህል ምን ያህሉን ያከናውናል፣ ምን ያህሉን አያከናውንም ብለን ማየት አለብን። ብዙን የሚያከናውን ከሆነ mild ነው ማለት ነው፣ ምክንያቱም የሚችላቸው ነገሮች አሉት። ሙሉ በሙሉ ደግሞ እነዚህን ነገሮች ለማድረግ የሚቸገር ከሆነ severe የሆነ ኦቲዝም አለበት ልንል እንችላለን ማለት ነው።
ኦቲዝም እንዳለበት አንድ ህጻን እንግዲህ ኦቲዝም እንዳለበት ማወቅ የምንችለው በየትኛው እድሜ ነው? ካወቅንስ በኋላ የትኛው እድሜ ላይ ነው treatment ወይንም ሕክምና ቢያገኙ የተሻለ እድሜ የሚባለው? ካወቅን ጀምሮ አንዳንድ ጥናቶች ከ2 ዓመት ጀምሮ ይላሉ። እንደው እኛ ሀገርስ ይሄ ነገር እንዴት ነው የሚታየው?
አሁን autistic የሆኑ ህጻናት ምንድን ነው እኔ በስራ ከማያቸው ሳስቀምጥ በሶስት ነው የሚከፈሉ እከፍላቸዋለሁኝ። አንዳንድ ወላጆች ሲነግሩሽ አንድ ልጃቸው ከመጀመሪያም ከተወለደ ጀምሮ ይሄ cold child የምንለው ብዙም ለአካባቢው ትኩረት የማይሰጥ፣ ሁልጊዜ የምትይዘው እናቱንና ሌላ ሰው ብዙ ልዩነት የሌለው፣ ብዙ ዝም የማለት ነገር የማሳየቱ ከመጀመሪያ ጀምሮ የነበረ ይሆንና ግን አካላዊ እድገቱ የተስተካከለ ነው።
ከመጀመሪያ ጀምሮ ማለት
ከተወለደ ከ2 ከ3 ወር በኋላ ልጆች አሁን ይስቃሉ፣ smile ያደርጋሉ። የለመዱትን ሰው ሲያዩ ሰውም ሲቀየርባቸው ይረዳሉ። እናቴ ናት ወይም ሌላ ሰው ነው ወይ የያዘኝ አጠገቤ ያለው ብለውም ይረዱታል ማለት ነው። ግን የ autistic ልጆች ባህሪ ያለባቸው አንዳንዶቹ ላይ ማለት ነው ከመጀመሪያውም ይሄ ደንታቢስ የሚመስል አይነት ለውጦችን አካባቢ ላይ ያሉት ነገሮችን ብዙ ያለ መረዳት ነገር እንደነበራቸው ወላጆች ሪፖርት ያደርጋሉ። ከዛ ግን ምንድን ነው አካላዊ እድገቱ የተስተካከለ ነው። መቆም ባለበት፣ መዳህ ባለበት፣ መሄድ መሮጥ ባለበት የተስተካከለ ነው። ግን ብዙ ይሄ social የሆነው ባህሪው ላይ ከሌላው የተለየ ሆኖ ሲያዩት እንደነበረና ከዛም የሆነ እድሜ ላይ ሲያዩ ለውጥ አያዩም። ይሄ ነገር እየጨመረ ነው። እንደውም ሲያድግ የበለጠ ገለልተኛ የመሆን ለአካባቢው አካባቢው ላይ ለሚደረጉ ነገሮች ትኩረት አለመስጠቱ እየጨመረ ሄዶ ወደ ሐኪም ይሄዳሉ ማለት ነው። አንዳንዶቹ ደግሞ እድገታቸው ማህበራዊውም ጥሩ ሆኖ እናት አባት የመለየት፣ ለምሳሌ ልደት የ1 ዓመት ሲከበር ሻማ ማጥፋት ሊሆን ይችላል፣ አባባ ማማ ማለቱ ሊሆን ይችላል። አስፈላጊ በዛ እድሜ የሚጠበቅበትን developmental milestones እያሳየ ይቆይና ከሆነ ጊዜ በኋላ ግን አባባ ማማ የሚለው ነገር እየጠፋ እየቀነሰ ማህበራዊ ግንኙነቱም እየቀነሰ ይመጣል ማለት ነው። ሶስተኛው ደግሞ ምንድን ነው የማየው ወላጆችም ሊሆኑ ይችላሉና አሁን እድገቱ ጥሩ ነው ብለው 3 አመት ወይም 4 አመቱ ላይ kindergarten ሲያስገቡት ትምህርት ቤቶች ሊሆኑ ይችላሉ። ወላጆች still ልዩነቱ ከሌላው ልጅ የተለየ ነው የሚለው ነገር ሳይታያቸው ይቀርና ትምህርት ቤቶች ሊሆኑ ይችላሉ። ልጃችሁ የተለየ ነው፣ ከልጆች የሚለይ ባህሪያቶች አሉት፣ እስኪ ሐኪም ጋር ውሰዷቸው ብለው የሚሏቸው ማለት ነው። እና የባህሪ አገላለጹ በእንደዚህ አይነት መልኩ ልንረዳው እንችላለን ማለት ነው።
ከጊዜ በኋላ ይገለጣል ብለሽን ነበር። መጀመሪያ ያልነበረ፣ ልጆቹ ሲወለዱ ያልነበረና ከጊዜ በኋላ የመገለጥ ባህሪ አለው ወይስ ወላጆቻቸው ያንን specifically የኦቲዝም ችግር ወይንም ልጆቻቸው ችግር እንዳለባቸው ባለማወቃቸው ምክንያት ከጊዜ በኋላ የሚመጣ ነው?
ከጊዜ በኋላ የሚመጣ ሳይሆን ባህሪዎቹ የሚታዩት ወላጆቹ notice ያደረጉት፣ ማለት ወላጆቹ የተረዱት የዛን እድሜ ላይ ሊሆን ይችላል። ከእድሜ እኩዮቻቸው ጋር ለምሳሌ 3 አመት 4 አመት ላይ ትምህርት ቤት ሲያስገቧቸው ለምሳሌ ሽንት ቤት ራሳቸውን ችለው መጸዳዳት ይኖርባቸዋል። በዛ እድሜ እንደ ማንኛውም ልጅ መብላት በራሳቸው በማንኪያም ይሁን በእጃቸው መቻል አለባቸውና በብዙ ነገር የሰው ድጋፍ የሚፈልጉ ሆነው ሲያገኟቸው ለምንድን ነው እድሜ እኩዮቻቸው ራሳቸው ለራሳቸው መርዳት ይችላሉ፣ ራሳቸውን መመገብ፣ ራሳቸው መጸዳዳት ይችላሉ፣ ግን የኔ ልጅ ለምንድን ነው ወደኋላ የቀረው ብለው እነሱ የሚያዩበትና ሪፖርት የሚያደርጉበት ጊዜ ነው እንጂ ምናልባት ችግሩ ከመጀመሪያውም ቆይቶ እንደ አንድ የልጅ ባህሪ የሚያዩ ወላጆች አሉ። በተለይ የመጀመሪያ ልጃቸው ሲሆን ሌላ ልምድ ከሌላቸው ይሄ በቃ የልጅ ባህሪ ነው እያሉ ብዙውን እንደ ችግር የሚታየውን እንደ ችግር ያለማየት፣ በኋላ ላይ ግን ሲያዩ ትምህርት ቤት ሲያስገቧቸው ትምህርት ቤት ውስጥ ያሉ ሰዎች ደግሞ ሲያዩ ከሌላ ልጅ ጋር ሲያነጻጽሩ ነገሩ የተለየ እንደሆነ ሊደርሱበት ይችላሉ ማለት ነው።
ስለዚህ ኦቲዝም ያለባቸው ልጆች ሲወለዱ ጀምሮ አብሯቸው የሚወለድ ችግር እንጂ ከጊዜ በኋላ የሚመጣ አይደለም ማለት ነው።
እንደሱ ማለት አንችልም። ምክንያቱም አሁን እንግዲህ ወላጆች ሪፖርት ከሚያደርጉት ነው መነሳት ያለብን። አንዳንድ ወላጆች ለምሳሌ እኔ ከልጅነቱም ብዙ ንቁ አልነበረም፣ ለሰው ብዙ ግድ የለውም፣ በቃ ጨዋ የሚባል አይነት አለ አይደለ? ዝም የሚል፣ አካባቢው ላይ ብዙ ነገር ለማወቅ ብዙ ህጻናት እንደሚያደርጉት explore የማያደርግ ልጅ ነበረ ብለው የሚሉ ወላጆች አሉ። አንዳንዶቹ ደግሞ ኧረ እስከ 8 ወር ወይም እስከ 1 አመቱ እኮ በደንብ እንደ ማንኛውም ልጅ እኔን ያቀኛል፣ ይጠራኝ ነበር ማሚ ብሎ ወይም አባቢ ብሎ ይጠራኝ ነበር፣ ልጆች እንደሚያደርጉት ከሰው ጋር ይቀርብ ነበር፣ እኛን የሚያስደስቱን ነገሮች ያስደስቱት ነበር። ከዛ በኋላ ነው ከሆነ ጊዜ በኋላ ግን ያ በፊት የሚያስደስቱትና የሚወዳቸው ነገሮች እየተወ አሁን የራሱ ልጆች ብዙ ጊዜ የማያስደስቷቸውን አዳዲስ ባህሪ ማየት ጀመርን። ለምሳሌ አንድ እቃ ብቻ መያዝ ሊሆን ይችላል። አንዲት ነገር ይዞ ለምሳሌ የወጥ ማማሰያ ሊሆን ይችላል፣ ማንኪያ ሊሆን ይችላል፣ አሻንጉሊት ሊሆን ይችላል፣ መኪና የልጆች መጫወቻ ሊሆን ይችላል፣ ወይም የሆነ ስንጥር ወይም የሆነ ወረቀት በቃ እሱን ይይዛልና ያንን እንዳይዝ ስከላከል ደግሞ ያለቅሳል፣ ይበሳጫል፣ ይናደዳል ብለው ሪፖርት ያደርጋሉ። ስለዚህ በዚህኛው የእድሜ ክልል ነው ኦቲዝም የሚከሰተው ብለን ማለት አንችልም። ግን አንዳንድ ወላጆች እንደዚህ ሪፖርት ያደርጋሉ። ወይ ከመጀመሪያም ጀምሮ ቀዝቀዝ ያለ ልጅ ነበረ ብለው ሪፖርት ያደርጋሉ። አንዳንዶቹ ደግሞ እስከሆነ ጊዜ ደህና ነበረ፣ ከዛ በኋላ ነው የተለየ ባህሪ ማየት የጀመርኩት ይላሉ። አንዳንዶቹ ደግሞ ለእኔ ጤነኛ ልጅ ነው፣ ግን ትምህርት ቤት ስወስደው ልጅሽ የተለየ ነው፣ ሐኪም ጋር ውሰጂው አሉኝ ይላሉ። ይሄ ወላጆች የሚሉት ነው። ግን በሳይንሱ አንድ ልጅ autistic ነው አይደለም ብለን ማረጋገጥ የምንችለው እድሜው 3 አመት ሲሆን ነው። ምክንያቱም እስከ 3 አመት የተለያዩ ባህሪያት ሌሎች ኦቲዝምም የሌለባቸው ልጆች ሊያሳዩ ይችላሉና 3 አመት ላይ ግን አረጋግጠን አሁን ያልኳቸው ሁለት መሰረታዊ ነገር ካሳዩና ተጨማሪ ደግሞ ብዙ እንደየልጆቹ አይነት የኦቲዝሙም ሁኔታ ወይም አይነቱ የተለያየ ነው፣ ልክ እንደየልጆቹ ማለት ነው። 3 አመት ላይ ግን እርግጠኛ ሆነን መናገር እንችላለን። ይሄ ልጅ autistic ነው፣ ድጋፍ ያስፈልገዋል። አይ autistic አይደለም፣ የመናገር ችግር ብቻ ነው ያለበት፣ ወይም ብዙ ከሰው ጋር ሲቀርብ ስላልነበረ ከሰው ከልጆች ጋር ቢቀላቀል ይሄ ሊስተካከል የሚችል ማህበራዊ ችግር ነው ብለን ልንል እንችላለን። 3 አመት ግን በደንብ አድርገን አንድ ልጅ autistic ነው አይደለም ብሎ ለማለት ባህሪዎቹ በደንብ ጎልተው መታየት ይችላሉ በዛ እድሜ ማለት ነው።
Okay፣ ምክንያቱን ማወቅ ይቻላል? ኦቲዝም የሚመጣበት ምክንያት?
እስካሁን ይሄ ነው ተብሎ የተቀመጠ ነገር የለም። ግን የተለያዩ መላምቶች አሉ። ኦቲዝም ሊከሰት ይችላል። ያው በዘር ውስጥ ምንም አይነት የአእምሮ ህመም ያለበት ሰው ቢኖር እዚህኛው ላይ ደግሞ በኦቲዝም መልክ ሊገለጽ ይችላል። የተለያዩ መላምቶች አሉ እንጂ የተረጋገጠ ኦቲዝም በዚህ ምክንያት ይመጣል ወይም ይሄንን ብንከላከል ይሄንን ብናስወግድ ኦቲዝም እንዳይከሰት ማድረግ እንችላለን የምንላቸው ነገሮች የሉም። ስለዛም ነው autistic የሆኑ ልጆች ኦቲዝም እንዳለባቸው ካወቅን በኋላ በመርዳት ባህሪያቸውን እንዲያሻሽሉ የምናደርገው እንጂ የምናክምበት መንገድ ትምህርት የሆነውም ለዛ ነው። የሚመጣበት የተረጋገጠ ሳይንሳዊ የሆነ ይሄ ነው የሚባል ምክንያት የለም። ግን ብዙን ወደ ዘር፣ በዘር ምክንያት ወይም በዘር ውስጥ ያለ የአእምሮ ህመም ካለ ከዛ ጋር ተያያዥ ሆኖ እዚህኛው ልጅ ላይ ወይም እዚህኛው ሰው ላይ ኦቲዝም ሊከሰት ይችላል የምንለው ማለት ነው።
ይህንን ፕሮግራም ልሰራ ሳስብ በርካታ ሰዎችን እንደው ስለ ኦቲዝም ያውቃሉ አያውቁም፣ ችግሩ ምን እንደሆነ ሰዎች ምን ይላሉ የሚለውን ነገር ለማወቅ የተወሰነ ጥረት አድርጌ ነበርና አብዛኛው ሰው ስለ ኦቲዝም ያለው ግንዛቤ በጣም ትንሽ ነው። ምክንያቱ ምንድን ነው ብላችሁ ታስባላችሁ ብዬ የጠየኳቸው ሰዎች አብዛኞቹ vaccine፣ ክትባት፣ በክትባት ምክንያት የሚመጣ ነው ብለው ያሉኝ ሰዎች አሉ። ስለዚህ ይህን ምን ብዬ ማሰብ ጀመርኩኝ፣ እንግዲህ እንደዚህ የሚያስቡ ሰዎች ሊኖሩ ይችላሉ። ስለዚህ እዚህ ላይ እንደው የግንዛቤ ማስጨበጫም መስጠት ይቻላል ብዬ አስባለሁኝ እና አንደኛው vaccine ነው። ሁለተኛው በጣም addiction ውስጥ፣ የሱስ ውስጥ ያሉ ሰዎች ልጆቻቸው በዚህ እንደሚጠቁ አድርገው የሚያስቡ ሰዎች አሉ። ከመንፈስ ጋር የሚያገናኙ አሉ። አይ ኦቲዝም የሚባለው ችግር እንደሆንም መንፈስ ነው፣ በሌላ መንፈሳዊ በሆኑ ስነ ስርዓቶች የሚለቅ እንጂ በሕክምና በመድኃኒት የሚለቅ አይደለም ብለው ያሉኝ ሰዎች አሉና እንደው እዚህ ጋር ያለውን ግንዛቤ በደንብ ለማስጨበጥ እነዚህን ምክንያቶች ሰዎች ያነሳሉ። ስለዚህ ምን ትያለሽ?
አዎ፣ እነዚህ ያው በተደጋጋሚ በወላጆችም በማህበረሰቡም የሚነሱ እንደ ምክንያት የሚጠየቁ ነገሮች ናቸው። እንግዲህ ክትባት እንደምናውቀው እኛ ሀገር ውስጥ ሁሉም ህጻናት ይከተባሉ። ግን ሁሉም አይደለም autistic የሚሆኑት። ግን እንደ መላምት ብዙ ወላጆች በተለይ በደንብ የልጄን እድገት እከታተል ነበረ ብለው የሚሉ ወላጆች በተለይ ይሄ 9ኛ ወር ክትባት ከወሰደ በኋላ ነው የባህሪ ለውጥ ያሳየው ብለው ጥያቄ የሚያነሱ ወላጆች አሉ። ግን እንደምናውቀው ያው ሁሉም ህጻናት ነው የሚከተቡት። ክትባት ያመጣዋል አያመጣውም ብለን ጥናት እስካልተደረገ ድረስ እርግጠኛ ሆነን መናገር አንችልም። ግን ወላጆች ይሄንንም እንደ ምክንያት ሊሆን ይችላል ብለው ያነሳሉ። ሁለተኛው ደግሞ ይሄ addiction ያልነው ያው addiction ም የአእምሮ ህመም አይነት ነው። አንዱ substance addiction የአእምሮ ህመም አይነት ነው። ስለዚህ ተጋላጭነቱን ለሆነ ችግር ተጋላጭነትን ሊጨምር ይችላል ብለን ማየት እንችላለን። በቀጥታ አምጥቶታል ባንልም ግን ተጋላጭነቱን ምንም addiction ከሌላቸው ሰዎች addicted የሆኑ ወላጆች ከሆኑ ለሆነ ችግር ልጁን ተጋላጭ እንዲሆን አስተዋጽኦ ሊያደርግ ይችላል እንጂ የተረጋገጠ ነው ብለን እሱንም መውሰድ አንችልም። መንፈሳዊም ያው የኛ የባህላዊ እይታችን ነው አንዱ፣ ችግሮች ሲፈጠሩ ከመንፈሳዊ ነገር ጋር እናያይዛለን። ስለዚህ ሁሉም ወላጆች የሚጠይቋቸው እንጂ በሳይንስ የተረጋገጠ ይሄ ለኦቲዝም ምክንያት ነው የሚል የተረጋገጠ ነገር የለም። ስለዚህ በዛ መንገድ ነው ማየት ያለብን።
በኦቲዝም የተጠቁ ልጆች ተገቢ እንክብካቤ ከተደረገላቸው በኋላ የሚገርም አይነት outstanding የሚባሉ ወይንም በጣም የክህሎት፣ የትምህርት ክህሎት ወይንም አንድ ሙያ ላይ ከፍተኛ ክህሎት ያላቸው genius የሚባሉ በኦቲዝም የተጠቁ ሰዎች እንዳሉ ጥናቶችን ሳይ አይቻለሁኝና እንደው ከትምህርት የመቀበል ችሎታቸው፣ ነገሮችን ከማገናዘብ ችሎታ አንጻር እንዴት ታየዋለሽ? ከገጠመሽም በብዛት በስፋት ኦቲዝም ላይ ሰርተሻል፣ አሁንም እየሰራሽ ነው ያለሽው እና እንደው ከልምድሽም አንጻር ስለ ክህሎታቸው ምን ትያለሽ?
Autistic እንግዲህ የሆኑ ህጻናት autism spectrum ነው ብለናል። በውስጡ በጣም ብዙ አይነት ሰዎች፣ ብዙ ክህሎት፣ ብዙ የማስታወስ ችሎታ፣ ልዩ ተሰጥኦ እንዲሁም challenge ኡም እንደዛው ማለት የተለያየ ድጋፍ የሚፈልጉ ሰዎችን የያዘ ነው ኦቲዝም የምንለው ሁኔታ ማለት ነው። ስለዚህ autistic የሆኑ ልጆች success ኣቸው የሚወሰነው ምን ላይ ነው? ምን ሌላስ ተጨማሪ እክል አለባቸው ነው። እንግዲህ ብዙ autistic የሆኑ ልጆች የትኩረት የማድረግ ችግር አለባቸው ወይም attention deficit hyperactivity disorder ADHD የምንለው አብሮ እንደ ተደራቢ ወይም ተጨማሪ ሆኖ ያጋጥማቸዋል። የቋንቋ speech therapy ምንም ያህል ብትሰሪ ግን ማምጣት በጣም የሚቸግራቸው፣ በ therapy ም ራሱ ለመቀየር የጣርሹን ያህል ውጤት የማታይባቸው autistic ልጆች አሉ። ትምህርት የመቀበል አቅማቸውም ዝቅተኛ ወይም ተጨማሪ intellectual disability ወይም የአእምሮ እድገት ውስንነት ያለባቸው ህጻናት አሉ። እንደገና ደግሞ የሚጥል ህመምም ያለባቸው autistic ልጆች አሉ እና አሁን የአንዱ ልጅ success የሚወሰነው ከኦቲዝም ሌላ ምን ተጨማሪ ህመም ወይም ችግር አለበት የሚለውን መጀመሪያ ማወቅ ይኖርብናል ማለት ነው። እነዚህ ችግሮች እንደ ተጨማሪ ከሌሉበት፣ ኦቲዝም ብቻ ከሆነ የልጁ ችግር፣ እንደገና ሁለተኛው ደግሞ ስለ success ኡ ስናስብ ምን ያህል የወላጅ ድጋፍ ያገኛል፣ ምን ያህል የትምህርት ድጋፍ ያገኛል። አሁን እነዚህ ሁሉ ለልጁ ውጤታማነትና ስኬት አስተዋጽኦ ያደርጋሉ። እንደገና ደግሞ ልጅ ውስጥስ ምን ደግሞ ተሰጥኦ አለው የሚለውን ማወቅ አለብን። ሁሉም autistic ልጆች ማለት ይቻላል visual learners ናቸው። በሚታይ ነገር ነው ማስተማር የምንችለው። ቅድም እንዳልኩት ይሄ ቋንቋን ሲነገራቸውም የመረዳት፣ ቋንቋን መጠቀምና ሀሳብን በቋንቋ መግለጽ ይቸግራቸዋል። ስለዚህ ምን መንገድ አለን? Visual በሆነ በስዕል፣ በፎቶግራፎች በማሳየት፣ በሚዳሰስ በሚነካ ነገር ሲማሩ ነው ትምህርትን በቀላሉ የሚረዱት ማለት ነው። እንደዛ ሆኖ ደግሞ ራሳቸው በተፈጥሮ የስዕል ክህሎት ያላቸው autistic ልጆች ገና የ2 አመት ተኩል የ3 አመት ሆነው በቃ ቲቪ ላይ የሚያዩትን ነገር እንዳለ ቁጭ የሚያደርጉ በቃ የራሳቸው በተፈጥሮ ተሰጥኦ ያላቸው ልጆች አሉ። Photographic memory የምንለው ማለት ነው። በቃ አሁን እዚህ ክፍል መጥተው የሆነ ነገር ቢያዩ ያንን እያንዳንዱን ነገር የሚስሉ፣ ይሄ ከእድሜያቸውም ስልጠናም ሳይሰጣቸው ያላቸው ተሰጥኦ ብለን እናየዋለን ማለት ነው። ስለዚህ ትልቁ ነገር ለ success ኣቸው አስተዋጽኦ የሚያደርገው ምንድን ነው? የ cognitive capacity ያቸው ምን ያህል ነው? ትምህርት የመቀበል አቅማቸው ምን ያህል ነው? Interest ኣቸውስ ምንድን ነው? ሁሉም autistic ልጆች ሰዓሊዎች አይደሉም። ሁሉም autistic ልጆች ከፍተኛ የማስታወስ ችሎታ የላቸውም። Individualized ነው። ስለ ኦቲዝም ስናስብ ከሌላው ነገር የሚለየው ይሄ ነው። በቃ በተናጠል እንደየልጆቹ ይለያያል እና አንዳንዶች ግን ከፍተኛ የሆነ የማስታወስ፣ ከፍተኛ የሆነ ጥቃቅን የሆኑ ነገሮችን የመረዳት፣ ማለት ከሌላ autistic ካልሆኑ ወይም typically እያደጉ ካሉ ልጆች plus የሆነ እንትን ችሎታዎች አሏቸው። መጽሐፍን በፍጥነት አንብቦ የመጨረስ፣ በቃል ግጥሞችን የመያዝ፣ ያዩትን ነገር እያንዳንዱ የቱ ጋር የት ምን ተቀምጦ ነበረ ብለው አንድ አይተው scan አድርገው ያንን ነገር ብትዘበራርቂው መልሶ ወደ ቦታው የመመለስ ተሰጥኦ አላቸው። ግን እነዚህ ተሰጥኦም ቢኖሯቸው የወላጅ ድጋፍ፣ ስልጠና፣ ትምህርት ከሌለ የትም ላያደርሳቸው ይችላል እና እነዚህ ሲቀናጁ ነው ስኬታማ መሆን የሚችሉት። እንደዛ ነው እያየሁ ያለሁት።
ብዙ ጊዜ ወላጆች ልጆቻቸው በጣም ብስጩ ከሆኑ፣ የሚናደዱ፣ aggressive፣ የማይታዘዙ፣ ትኩረት የማያደርጉ፣ በተለይ የወላጆች ትዕዛዝ ላይ ትኩረት የማያደርጉ ሲሆን የባህሪ ችግር አለበት፣ አመፀኛ ነው ይሄ ልጅ ብሎ የማለት ሁኔታ አለና ይህንን ማለት አመፀኛ ብለን የምንለው ወይንም የባህሪ ችግር ያለበትን ልጅ ኦቲዝም ካለው ልጅ መለየት የሚቻልበት መንገድ አለ? እንዴት አድርገው ወላጆች ልጆቻቸውን አይ ይሄ ችግር ስላለበት ነው ልጄ ብለው የሚችሉበት መረጃ መስጠት እንችላለን?
አዎ፣ እንግዲህ ኦቲዝም ከአንዳንድ ሌላ የ neurodevelopmental disorders ጋር ሊመሳሰል ይችላል። ለምሳሌ አሁን ወላጆች መጀመሪያ የሚያመሳስሉት ከአእምሮ እድገት ውስንነት ጋር ሊያመሳስሉት ይችላሉ። ሌላው የመማር ችግር ያለባቸው፣ ማለት ትምህርትን መረዳት ወይም ተረጋግቶ በክፍል ውስጥ መቀመጥ ከሚያቅታቸው ልጆች ጋር ሊመሳሰል ይችላል። እንዲሁም ደግሞ አሁን ያነሳነው የባህሪ behavioral issue ካላቸው ልጆች ጋር ሊመሳሰል ይችላል። ከእነሱ ጋር የምንለየው ምንድን ነው? እነዚህ ሁለቱ ችግሮች አሉበት ወይ? ይሄ የባህሪ ችግር ያለበት ልጅ ማህበራዊ ግንኙነቱ ምን ይመስላል፣ ቋንቋን የመረዳትና የቋንቋን የመጠቀም ክህሎቱ ምን ይመስላል ብለን በሁለቱ መለየት እንችላለን። ግን ብዙ autistic ልጆች ሀሳባቸውን በንግግር መግለጽ ስለሚቸገሩ በባህሪ ይገልጻሉ። አሁን ባልሽው በመጮህ፣ በማልቀስ፣ ራስን በመጉዳት፣ በመጋጨት፣ በመንከስ እጆቻቸውን ሊሆን ይችላል። ድምጽ ያልተቋረጠ ሰውን ሊረብሽ የሚችል ምንም ትርጉም የማይሰጥ ድምጽ የሚል አይነት ማውጣት ሊሆን ይችላል። የተለያየ ባህሪ ያሳያሉ። Autistic ልጆች ያው behavioral issue ሊኖራቸው ይችላል። ለምን? ሀሳባቸውን በንግግር ስለማይገልጹ የግድ ያ የማይፈልጉት ወይም የሚፈልጉትን ለመጠየቅ ባህሪ ሊጠቀሙ ይችላሉ። አስቸጋሪ የምንላቸው ባህሪያቶችን ሊጠቀሙ ይችላሉ። ምክንያቱም ወላጅም የሚያስተካክለው ለምሳሌ አሁን ልጁ ዳቦ መብላት የማይፈልግ ቢሆንና ዳቦ ቢሰጡት ዳቦውን ሲያይ ያለቅሳል። ስለዚህ ሲያለቅስ ነው ወላጆች ያንን ዳቦ ከፊቱ የሚያነሱለት። ወይም ደግሞ ጫማ ማድረግ የማይፈልግ ቢሆንና ጫማ ሲያደርጉለት ያለቅሳል። ያኔ ነው። ስለዚህ እሱ ምን እያሰበ ይመጣል? አሀ ሳለቅስ ነው ምላሽ የማገኘው ይልና ማልቀሱን እንደ ቋንቋ ይጠቀምበታል ወይም እንደ ሀሳብ የሚገልጽበት መንገድ ይጠቀምበታል ማለት ነው። ስለዚህ behavioral issue autistic ልጆች ላይ እናያለን፣ ግን የባህሪ ችግር ያለባቸው ልጆች ላይ የ autistic ልጆች ባህሪ ላናይ እንችላለን። ዋናው መሰረታዊ የሆኑ autistic ልጆች የሚያሳያቸው ባህሪያቶች ልጁ ላይ አሉ ወይ ብሎ ማረጋገጥ ያስፈልጋል። Autistic ነው አይደለም የሚለውን ለመለየት።